ሰላም ሰላም ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የትንታኔ ሰዓት ተጀምሯል። በዚህ የትንታኔ ሰዓታችን ላይ የፖል ፖግባን የማንቸስተር ዩናይትድ ቆይታን የምናስመለክታችሁ ይሆናል። በዛሬው ዕለት አንድ አዲስ መረጃ ወጥቷል። ከእሱም ጋር በተያያዙ መረጃዎች እስከ ዛሬም ድረስ ፖል ፖግባ ሲናገራቸው ከነበሩት መረጃዎች ጋር አያይዘን የምናቀርብላችሁ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጋብዛችኋለሁ። Subscribe ያደረጋችሁ ደግሞ like like በማድረግ አብሮነታችሁን አሳዩኝ። ይመቻችሁ። በመጀመሪያ የምንጀምረው እንግዲህ የፖል ፖግባ ጉዳይ መነሳት ከጀመረ ዛሬ አዲስ አይደለም። ነገር ግን በባለፈው ዕለት የ agent ኡ ሚኖ ራዮላ ፖል ፖግባ በማንቸስተር ዩናይትድ ደስተኛ አይደለም፣ ክለቡንም መልቀቅ ይፈልጋል በዚህ የክረምት የዝውውር መስኮት ሲል ተናግሮ ነበረ። እንደውም የክረምት የዝውውር መስኮት ሁላ ላይጠብቅ እንደሚችልና ምናልባት በ January የዝውውር መስኮት፣ ፊት ለፊታችን ጥር ላይ በሚመጣው የዝውውር መስኮት ሊለቅ እንደሚችል ሁላ ሲናገር ነበር ራዮላ። ራዮላ ይህንን የተናገረው፣ ይህን መረጃ በማዘጋጅበት ወቅት በጣም በርካታ ገጾችን አገላብጫለሁ። ከነዛም ውስጥ ስካይ ስፖርት ላይ የተመለከትኩት አንድ ጽሁፍ አለ። የስካይ ስፖርት analyst የሆነው ጋብሪኤል ማርኮቲ የተናገረው። ጋብሪኤል ማርኮቲ በራሱ እምነት ምን ይላል መሰላችሁ? ፖል ፖግባ እና agent ኡ ወይም ደግሞ agent ኡ ራሱ የተጫዋቹ agent ከማንቸስተር ዩናይትድ ጋር ሳይነጋገር ይህንን ውሳኔ አይወስንም። ማንቸስተር ዩናይትድ እና agent ኡ ራሳቸው ተነጋግረው ሊሆን ይችላል ሲል ተናግሯል። ይሄ ጋብሪኤል ማርኮቲ የተሰኘው ይሄ ጋዜጠኛ። እናም ይሄ ጋዜጠኛ ይህን ሊልበት የቻለበት ምክንያት ምን እንደሆነ ባላውቅም ወይም ደግሞ እሱም ምናልባት ሊሆን ይችላል ብሎ ነው የተናገረው እና ተነጋግረው ሊሆን ይችላል፣ ከላይፕዚንጉ ጨዋታ በፊት ነው የተናገሩት እና ከፊት ለፊታቸው ያን ያህል ከባድ ጨዋታ እየጠበቃቸው ያለ ማንቸስተር ዩናይትድ እውቅና ይሄ መረጃ ሊወጣ አይችልም ሲል ነው የተናገረው ይሄ ጋብሪኤል ማርኮቲ የተሰኘው ጋዜጠኛ። እና ይህንን በምንመለከትበት ወቅት አንድ ነገር ማሰብ ይኖርብናል። ማንቸስተር ዩናይትዶች ይህንን ተጫዋች እስካሁን ድረስ አዲስ ኮንትራት ጠይቀውት አያውቁም። በክለቡ ላይ እስካሁን ድረስ አዲስ ኮንትራት አቀረቡለት ሲባል እስካሁን ድረስ ሰምተን አናቅም። እስካሁን ድረስ እኔ በግሌ ሰምቼ አላቅም። ማንቸስተር ዩናይትዶች ምናልባት በዚህ የውድድር ዓመት ነው የምላችሁ፣ በዚህ የውድድር ዓመትና በባለፉት ዓመታት ላይ እስካሁን ድረስ ለፖል ፖግባ አዲስ ኮንትራት ቀረበ ሲባል ሰምተን አናቅም። እስከ 2022 ከፈረመ በኋላ ማለት ነው። ይሄ ነገር የሚያሳየን ምንድን ነው? ማንቸስተር ዩናይትዶች ተጫዋቹ መልቀቅ መፈለጋቸውን ያሳያል ይላል ጋብሪኤል ማርኮቲ። እና ይህን ደግሞ ራሳቸው የሚያደርጉት ከሆነ ወይም ደግሞ ምናልባት agent ኡ ራሱ የሚናገር ከሆነ፣ ሚኖ ራዮላ ይሄ ተጫዋች free መሆኑን ከተናገረ በርካታ የአውሮፓ ክለቦች ይህንን ተጫዋች ይፈልጉታል። ስለዚህ በበራቸው ላይ የበርካታ የአውሮፓ ክለቦች ጥያቄ እንዲመላለስ የማረጊያ አንዱ ስልት ነው ሲል ተናግሯል። ይሄ ጋዜጠኛ ጋብርኤል ማርኮቲ። ይሄ ነገር እውነት ነው የሚለውን በቀጣይ አብረን የምንመለከት ይሆናል። በቀጣይ አብረን የምንመለከት ይሆናል እና እነዚህ ነገሮች ስንነጋገር፣ እነዚህ ነገሮች እንትን ስንል፣ እነዚህ ነገሮች በምናሰላስልበት ወቅት ምናልባት ማንቸስተር ዩናይትድ በራሱ ይህንን ተጫዋች ለመሸጥ እንደሚፈልግ ነው የሚያሳዩን። ከዚህ ጉዳይ ጋር በተያያዘ በቀጣይ የምነግራችሁ ደግሞ ምናልባት ማንቸስተር ዩናይትዶች ይህንን ተጫዋች እንዴት ነው ሊሸጡት ይችላሉ? ማንቸስተር ዩናይትዶች ይህንን ተጫዋች በነጻ ይሸጡታል ወይ የሚለውን እንመልከት። እናንተ ምን ታስባላችሁ? ይህ ተጫዋች በነጻ የሚሸጡት ይመስላችኋል? ከስር በ live የ comment መስጫው ላይ እስኪ እናንተ አስተያየቶቻችሁን ንገሩኝ። ማንቸስተር ዩናይትዶች በነጻ ይህንን ተጫዋች ማጣት የሚፈልጉ ይመስላችኋል? አይመስለኝ። እኔ በግሌ አይመስለኝም። ለዛም ነው ማንቸስተር ዩናይትዶች የእውነት ይህንን ተጫዋች መሸጥ የሚፈልጉ ከሆነ ወይም ደግሞ ማንቸስተር ዩናይትድ ይህንን ተጫዋች በክለባቸው ማየት ካልፈለጉና appetite ኡ ለፖል ፖግባ አዲስ ኮንትራት እንዲፈርም ከሌላቸው፣ እውነቱን ለመናገር ማንቸስተር ዩናይትድ በነፃ መሸጥ አይፈልጉም። ስለዚህ ያላቸው አማራጭ ሁለት አማራጭ ነው። በዚህ የዝውውር መስኮት ወይም ደግሞ ከፊት ለፊታችን በምናገኘው የጥር የዝውውር መስኮት፣ ካልሆነም ደግሞ በቀጣዩ የክረምት የዝውውር መስኮት ነው የመሸጥ እቅድ ቢኖራቸው ወይም ደግሞ በነፃ አለመልቀቅ፣ በነፃ መሸጥ የማይፈልጉ ከሆነ በእነዚህ የሁለት የዝውውር መስኮቶች መሸጥ ይኖርባቸዋል። አለበለዚያ ግን ይህንን ተጫዋች የሚፈልጉት ከሆነ ግን ወይ በክለባቸው ማቆየት ይኖርባቸዋል። በክለባቸው አቆይተው በቀጣይ ዓመት ለመሸጥ ነው። በዛን ጊዜ ደግሞ እውነት የፖል ፖግባ ፈላጊዎች ይኖራሉ ወይ የሚሉት ነገሮች ያጠራጥራሉ። የፖል ፖግባ በዚህ የዝውውር መስኮት እለቃለሁ ወይም ደግሞ በቀጣይ የዝውውር መስኮት እለቃለሁ ማለቱ ምንም አዲስ ነገር አይደለም። ነገር ግን ደጋፊውን ሊያበሳጭ የቻለው ወይም ደግሞ በማንቸስተር ዩናይትድ ዙሪያ ያሉ ደጋፊዎችን፣ ከዛ በተጨማሪ ተንታኞችን እና የቀድሞ ተጫዋቾችን ግን ያበሳጨው ግን ይህንን ንግግር የተናገረበት ሰዓት ወይም ደግሞ ሚኖ ራዮላ ይህንን ነገር comment ኡን ወይም ደግሞ አስተያየቱን የሰጠበት ሰዓት ግን በጣም ጊዜውን ያልጠበቀ ንግግር ሲሉ ነው እየተቹት የሚገኙት። በተለይም ደግሞ ከላይፕዚግ ጨዋታ በፊትና ከማንቸስተር ዩናይትድ እና ከማንቸስተር ሲቲ ደርቢ በፊት፣ ከማንቹኒያ ደርቢ በፊት ይህንን ነገር መናገሩ በብዙዎች ዘንድ እንዲቆጭ አድርገውታል። ሌሎች መረጃዎችን ስንመለከት ይሄው እንግዲህ በቀጣይ በዚህ ቦታ ላይ፣ በፖል ፖግባ ቦታ ላይ ማማን ሊመጡ ይችላሉ የሚለውን እንመልከት። ዲባላ፣ ሮድሪጎ፣ ቪኒሲየስ ጁኒየር እነማን? ሪያል ማድሪድ እና ጁቬ ምናልባት በእነዚህ ዝውውሮች ላይ በጣም ተሳትፎ ሊኖራቸው ይችላሉ ተብሎ የሚጠበቁት እነሱ ናቸው። ሪያል ማድሪድ ሮድሪጎ መሸጥ ይፈልጋሉ ወይ ወይም ደግሞ በቅይር መሸጥ ይፈልጋሉ የሚለው ጥያቄ አለ። ቪኒሲየስስ፣ ዲባላስ የሚለውን አብረን የምንመለከት ይሆናል። እንግዲህ አሁን ላይ በኮሮና ቫይረስ pandemic ምክንያት በጣም በርካታ ክለቦች የፋይናንስ ችግር ውስጥ ነው እየወደቁ የሚገኙት። የፋይናንስ ችግር ውስጥ በጣም እየወደቁ ይገኛሉ። ስለዚህ ይህን መረጃ፣ አሁን የምናገረው መረጃ በኋላ ላይ ከምነግራችሁ ዛሬ ከወጣው መረጃ ጋር ታያይዙልኛላችሁ። በዚህ የ January የዝውውር መስኮት ፖል ፖግባ ሊሸጥ እንኳን ቢችል ወይም ደግሞ ማንቸስተር ዩናይትዶች ይህንን ተጫዋች ለገበያ ቢያቀርቡት እንኳን የእሱን የውል ማፍረሻ ከፍሎ፣ ከዛ በተጨማሪ የእሱን ክፍያ፣ ከማንቸስተር ዩናይትድ የሚቀርበውን ክፍያ ከፍሎ የሚወስድ የትኛው ክለብ ሊኖር ይችላል የሚለው በጣም እጅጉኑ ጥያቄ አለው። በጣም እኔ ጥያቄ በሱ በኩል ነው። በጣም እጅጉኑ ጥያቄ ያስነሳል ይሄ ነገር። ማን ሊከፍል ይችላል ወይም ደግሞ ማን ይህንን ተጫዋች ከፍሎ ሊወስድ ይችላል የሚለው በጣም ያስፈራል። ምክንያቱም ገንዘቡ በጣም ትልቅ ነው። በጣም ትልቅ ነው። ምናልባት ከሪያል ማድሪድ ጋር የሚስማሙ ከሆነ ሮድሪጎ እና ቪኒሲየስ ጁኒየር በቅይርና በገንዘብ ጭማሮ ምናልባት ሊያስፈርሙ ይችላሉ። ያስ ሊሆንበት የሚችልበት ምክንያት እውነት አለ ወይ የሚለውም ጥያቄ ያስነሳል። ዲባላ የሚባለው የዲባላ ነገር ምናልባት የመሆኑ ነገር በጣም በጣም ጠባብ ነው። ዲባላ አዲስ ኮንትራት በክለቡ ዩቬንቱስ ሊፈርም ነው። ከዛ በተጨማሪ ደግሞ ብሩኖ ፈርናንዴዝ፣ ማርሻል፣ ራሽፎርድ፣ ግሪንውድ እና ካቫኒ ባሉበት ቦታ ላይ ዲባላን አምጥቶ ማስቀመጥ ደግሞ በጣም ከባድ ነው። ሌሎች ተጫዋቾችን ደግሞ ማባከን ይመስለኛል። እኔ በግሌ እነዚህ አምስት ተጫዋቾች ባሉበት ቦታ ላይ ሌላ ተጫዋች ማምጣት ሌላኛውን ተጫዋች ማባከን እንጂ አባካኝነት ነው ለእኔ በግሌ የሚመስለኝ። እና ምናልባት የዲባላ መምጣት እውን ይሆናሉ የሚለው ነገር በጣም ያጠያይቃል። በጣም ያ የሚያጠያይቅ ነገር ነው። ከዛ በተጨማሪ ከሪያል ማድሪድ በኩል ደግሞ ስንመለከተው እነዚህን ተጫዋቾች ወደ ዩናይትድ ለመሸጥስ ይስማማሉ የሚለው በጣም ጥያቄ አለ፣ ጥያቄ ያስነሳል በጣም። ምናልባት የፖግባ መሸጥ ለጀደን ሳንቾ እሱን ለመግዛት ገንዘብ ሊሆን ይችላል። ገንዘብ በገንዘብ ደረጃ እንትን ሊላቸው ሊረዳቸው ይችላል። ነገር ግን ምናልባት የእሱ ቦታ ላይ የሚመጣው ተጫዋች በራሱ በጣም የሚያጠያይቅ ነው። በጣም ከባድ ያደርገዋል። እንግዲህ ዛሬ የወጣው መረጃ ምንድን ነው? ሚኖ ራዮላ በባለፈው ጊዜ ነግሬያቸዋለሁ፣ በክለቡ ደስተኛ አይደለም ብሎ ተናግሯል። እና ይሄ agent በዛሬውም ዕለት አዲስ ነገር ተናግሯል። እና ይሄ አዲስ ነገር የተናገረው ደግሞ እኛ ያልነው በ January ይህንን ተጫዋች እንሸጠዋለን ሳይሆን በቀጣይ የክረምት የዝውውር መስኮት ፖል ፖግባን እንሸጠዋለን ነው ያልነው ነው ያለው ይሄ እንትን agent ወይም ደግሞ ይሄ ወኪል። ስለዚህ ይሄ የሚያሳየን ምንድን ነው? ማንቸስተር ዩናይትዶች ይህንን ተጫዋች መሸጥ ፈልገዋል። ይሄ ግልጽ ነው። ሌሎች ክለቦች ጥያቄ እንዲያቀርቡላቸው ክፍተቶችን ወይም ደግሞ አሁን ላይ በደንብ በቃ ጥያቄዎችን ለመቀበል መዘጋጀታቸውን ነው የሚያሳየን። እስከ ዛሬ ድረስ እንደዚህ የፖግባ ነገር በደንብ እንደዚህ ፊት ለፊት ወጥቶ እስከ ዛሬ ድረስ ተመልክተነው አናቅም ነበረ። ነገር ግን አሁን ላይ ግን በደንብ ፊት ለፊት ላይ እየተመለከትነው እንገኛለን። ስለዚህ ምናልባት ፖል ፖግባ የዚህ የውድድር ዓመት የመጨረሻ ዘመኑ ሊሆን ይችላል የሚሉት ናቸው እየተነሱ የሚገኙት።
ይሄ የውድድር ዓመቱ ወይም ደግሞ አሁን ላይ እያደረገው እየተጫወተ የሚገኘው የዝውውር የውድድር ዓመት የመጨረሻው ሊሆን እንደሚችል ነው እየተነገረ የሚገኘው። እስከ 89 90 አካባቢ ነው ይመስለኛል የተቀመጠለት እስካሁን ድረስ። እና ማንቸስተር ዩናይትዶች በቀጣይ ይህንን ተጫዋች አዲስ ኮንትራት ማያስፈርሙት ከሆነ ይህንን ተጫዋች ከሁለት የዝውውር መስኮቶች በኋላ በነፃ ነው የሚያጡት። በነፃ የትኛውም ክለብ መጥቶ እሱን መውሰድ ይችላል። ያንን ደግሞ ማንቸስተር ዩናይትድ በፍጹም አይፈልግም። ወይ ይሸጠዋል፣ ካልሆነ ደግሞ አዲስ ኮንትራትን ያስፈርመዋል። ይሄ ግዴታ ነው። ስለዚህ ፖል ፖግባ አሁን ላይ በደንብ ውሳኔው የቆረጠ ይመስላል። ወይ መሰናበት ይኖርበታል ወይም ደግሞ በክለቡ ይቆያል። በክለቡ ይቆያል ወይ የሚለውን ጉዳይ ደግሞ ስንመለከት እሱ ራሱ ጥያቄ ያስነሳል። ማንቸስተር ዩናይትድ እስካሁን ድረስ እየተመለከትነው ነው። አሁንም transition ላይ ነው የሚገኘው። አሁንም transition ላይ ነው። ኦሌ ጉናር ሶልሻየር መጡ፣ ተመለከትን። አሁንም ገና transition ላይ ነው፣ ወይም ደግሞ የሚመጡ ለውጦች የሉም። የሚመጡ ለውጦች የሉም። በቫንሃልም ጊዜ ነበረ። በቫንሃልም ጊዜ አዲስ ቡድን ተሰራ። ከዛ በኋላ ነገሮች ለጊዜውም ቢሆን ትንሽ ነገሮች ታዩ። ከዛ በኋላ ቫንሃል ተሰናበቱ። ከቫንሃል በኋላ ደግሞ ሞሪኒዮ መጡ። ዴቪድ ሞይስን ትተናቸው ወይም ደግሞ ዴቪድ ሞይስ መጡ። በእሳቸው ጊዜ ያን ያህል ማንቸስተር ዩናይትድ ማንቸስተር ዩናይትድን ሳይመስል ነው እሳቸው ከክለቡ የወጡት። ሞሪኒዮ መጡ። በሞሪኒዮም ጊዜም አንድ ሁለት ዋንጫ ማሸነፍ ቻሉ። ከዛ በኋላ ተሰናበቱ ሞሪኒዮ። ሞሪኒዮ አዲስ ቡድን ነበር የሰሩት ከቫንሃል ተቀብለው። ከቫንሃል በኋላ ሞሪኒዮ መጡ። ከሞሪኒዮ በኋላ ደግሞ ኦሌ ጉናር ሶልሻየር መጡ። ኦሌ ጉናር ሶልሻየር አዲስ ቡድን ለመስራት እየሞከረ ነው። ከዚህ በኋላስ ኦሌ ጉናር ሶልሻየር out እየተባለ በሚገኝበት ሰዓት ላይ በዚህ ጊዜ ፖል ፖግባ በራሱ መቆየት ይፈልጋሉ የሚለው በጣም ጥያቄ ያስነሳል። በዚህ የሚቀጥል ከሆነ፣ ማንቸስተር ዩናይትድ ድሎችን ማያሳካ ከሆነ፣ በአውሮፓ ውድድሮች ላይ ዋንጫዎችን ማሳካት የማይችል ከሆነ ተጫዋቾችንስ ይዞ ማቆየት ይችላሉ የሚለው ትልቅ ጥያቄ ያስነሳል። ቶሎ ውሳኔዎች መወሰን ይኖርባቸዋል ብዬ አስባለሁ። ለሌሎች አሰልጣኞች ምናልባት በርካቶች ለሌሎች አሰልጣኞች እድል ሊሰጥ ይገባል እያሉ ይገኛሉ አሁን ላይ። ነገር ግን ያስ ምን ያህል effective ይሆናሉ የሚለው በጣም ጥያቄ ያስነሳል። ምክንያቱም ቀጣይ የሚመጣው አሰልጣኝም እንደ አዲስ ነው ቡድን የሚሰራው። ስለዚህ የፖል ፖግባ መቆየት እውነት የሚቆይ ይመስላችኋል? ምክንያቱም በቀጣይ በሚመጣውን ቡድን ውስጥ እንደዚሁ transition ነው፣ አዲስ ቡድን ነው የሚሰራው፣ አዲስ ቡድን ነው የሚዋቀረው። አዲስ ቡድን በሚዋቀርበት ጊዜ ደግሞ አዲስ ቡድን ድሎችን ለማግኘት አመትና 2 አመቶችን ይፈጅበታል በትንሹ። ሊቨርፑልን ተመልክተናል። ከ3 ዓመት በኋላ ነው ድሎችን ማሳካት የጀመረው በጀርገን ክሎፕ ጊዜ። ስለዚህ ፖል ፖግባ በዛ በክለብ ቆይቶ እንደ አዲስ ገና ከዚህ በኋላ ስኬቶችን ማያሳካ ከሆነ፣ ያለ ስኬት፣ ያለ ፕሪሚየር ሊግ ዋንጫ፣ ያለ ዩሮፓ ሊግ ዋንጫ፣ ያለ ቻምፒየንስ ሊግ ዋንጫ ሌላ ሶስተኛ ዓመትና ሁለተኛ ዓመትን በክለቡ ይቆያሉ የሚለው ጥያቄ ያስነሳል። ከዛ በተጨማሪ ደግሞ የሚመጣው አሰልጣኝ ፖል ፖግባን ይፈልገዋል፣ በቡድኑ ላይ ማሳተፍን ይፈልጋሉ የሚለውም እጅጉኑ ጥያቄ የሚያስነሱ ጉዳዮች ናቸው። ስለዚህ የፖግባ ነገር ምናልባት ያበቃለት ይመስላል። ፖል ፖግባ ምናልባት በዚህ የውድድር ዘመን የመጨረሻው ዓመት ሊሆን እንደሚችል ነው እኔ በግሌ እየተሰማኝ የሚገኘው። ፖል ፖግባ ከማንቸስተር ዩናይትድ የመውጣቱ ነገር ከጫፍ ደርሷል። የመጨረሻዋ 11ኛዋ 12ኛዋ ሚስማር በሳጥኑ ላይ እስክትመታ ነው እየተጠበቀ የሚገኘው እንጂ ነገሮች ሁሉ የተጠናቀቁ ይመስላሉ። እኔ በግሌ ማለት ነው የማስበው ያንን ነው። ፖል ፖግባ ወይም ደግሞ የማንቸስተር ዩናይትድ ፖል ፖግባ ለማንቸስተር ዩናይትድ ራሱን ሰጥቷል የሚለው አንድ ጥያቄ ያዙልኝ። ከዛ በተጨማሪ ማንቸስተር ዩናይትድ እና አሰልጣኞቹ፣ በማንቸስተር ዩናይትድ ቤት መጥተው የተቀየሩት አሰልጣኞችስ ለፖል ፖግባ ተመችተውታል ወይ የሚለው ነገሮችን ያዙልኝ። ሁለቱን ጉዳዮች ላይ እናውራና እናጠናቅ ፕሮግራማችን። ፖል ፖግባ ለማንቸስተር ዩናይትድ ያለውን ሁሉ ሰጥቷል በምንልበት ሰዓት ላይ እውነቱን ለመናገር ያለውን ነገር ሁሉ አልሰጠም። እርግጥ ነው ፖል ፖግባ በተሰልፎ በተጫወተባቸው ጨዋታዎች ላይ ጥሩ ሆኖ የነበረባቸው ጨዋታዎች ላይ ተመልክተነዋል። 49 ፖል ፖግባ ጀምሮባቸው ወይም ደግሞ ፖል ፖግባ በ49 ጨዋታዎች ላይ በተሰለፈባቸው ጨዋታዎች ላይ 25ቱን ማንቸስተር ዩናይትድ ማሸነፍ ችሏል። በ10ሩ አቻ ወጥቷል። በ10ሩ አቻ ወጥቷል።
እሱ ባልተሰለፈባቸው ጨዋታዎች ላይ ስንል ደግሞ ፖል ፖግባ 58 ጨዋታዎች ላይ ሳይሰለፍ ወይም ደግሞ ማንቸስተር ዩናይትድ በሌሎች ተጫዋቾቹ ጀምሮ 35ቱ ማሸነፍ ችሏል። ከ58ቱ በ11ዱ ደግሞ አቻ ወጥቷል። በ12ቱ ተሸንፏል። ጥሩ የሚባል ቁጥራዊ መረጃ አለው ተጫዋቹ በግሉ። ነገር ግን የሚችለውን ያክል እስከ ፖል ፖግባ አቅም ሰጥቷል የሚለው በጣም ጥያቄ ያስነሳል። ይሄ ጥያቄስ መመለስ የሚችለው ማን ነበረ የሚለው እንመልከት። የፖል ፖግባን የራሱን አውጥቶ እንዲሰጥ ወይም ደግሞ ራሱን ለክለቡ በደንብ የነበረውን እምቅ ችሎታ እንዲያወጣ ማን አግዞታል የሚለውን ስንመለከት ደግሞ የማንቸስተር ዩናይትድ ቤት መጥተው የተቀያየሩ አሰልጣኞች ፖል ፖግባ ያለውን ችሎታ ወይም ደግሞ ፖል ፖግባ ያለውን አቅም አውጥቶ እንዳያሳይ ትልቅ እንቅፋት ሆነውበታል። ማንቸስተር ዩናይትድ እስካሁን ድረስ በ transition ላይ ነው የሚገኘው። አሁንም መዋቅራዊ ቡድኑ ይለወጣል፣ አሁንም ይለወጣል። ፖል ፖግባ ራሱን ቦታውን አግኝቷል ወይም ደግሞ በፈረንሳይ ብሔራዊ ቡድን የምንመለከተው ፖል ፖግባ እና በማንቸስተር ዩናይትድ ቤት መጥቶ የምንመለከተው እንግሊዝ ላይ ያለው ፖግባና ፈረንሳይ ያለው ፖግባ እጅጉኑ በጣም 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 በስፋት የሚለያይ ነው። ያ ለምን ሆነ የሚለውን ስንመለከት ከፖል ፖግባ ጋር በፈረንሳይ ብሔራዊ ቡድን የሚጫወቱት ተጫዋቾች እነማን ናቸው? ኒጎሎ ኮንቴ እና ብሌስ ማቲዩዲ ናቸው አጣማሪዎቹ። ከዛ በተጨማሪ ደግሞ የሚጫወትበት ቦታም ደግሞ ይወስነዋል። ትክክለኛ ቦታውን የዴሾ የፍራንስ አሰልጣኙ ትክክለኛ ቦታውን ነው የሰጡት። ዲዲየር ዴሾ ትክክለኛ ቦታውን ነው የሰጡት። በማንቸስተር ዩናይትድ ቤት ትክክለኛ ቦታውንስ አግኝቷል ወይ የሚለው ጥያቄ ያስነሳል። በጣም እጅጉኑ ጥያቄ ያስነሳል። እውነት ፖል ፖግባ በማንቸስተር ዩናይትድ ቤት ትክክለኛ ቦታውን አግኝቶ ነው እየተጫወተ የሚገኘው? በቫንሃል ጊዜ፣ በሞሪኒዮ ጊዜ የሚጫወትበት ቦታና አሁን ላይ የሚጫወትበት ቦታ ራሱ እኮ ፍጹም የተለያየ ቦታ እኮ ነው። በሞሪኒዮ ጊዜ ራሱ እኮ ቋሚ ቦታ አልነበረውም። በሶልሻየርም ጊዜ ቋሚ ቦታ የለውም። በነገሮች ይለዋወጣል። ፖል ፖግባ የራሱን አቅም እንዳያሳይ አንድ እክል የሆኑበት የማንቸስተር ዩናይትድ ቤት መጥተው የሄዱ የክለብ አሰልጣኞች ናቸው። ስለዚህ ፖል ፖግባን ብቻ blame ማድረግ ወይም ደግሞ ፖል ፖግባን ብቻ መተቸቱም አያስፈልግም ለማለት ያክል ነው። እና ለፖል ፖግባ ራሱን አውጥቶ እንዳያሳይ ወይም ደግሞ የነበረውን በፈረንሳይ ብሔራዊ ቡድን አውጥቶ የሚያሳየውን አቅም በማንቸስተር ዩናይትድ ቤት ለምን አልተመለከትነውም ለሚሉት ጥያቄዎች የአንደኛ መልሶች የሚሆኑት በማንቸስተር ዩናይትድ ቤት መጥተው የሄዱ የክለብ አሰልጣኞች ተጠያቂ ናቸው። እነዚህን ሁሉ ጉዳዮችን አብረን መመልከት ይኖርብናል። ስለዚህ ምናልባት ፖል ፖግባ በቀጣይ የመውጣቱ ነገር እውን ሊሆን ይችላል። የቆይታው ነገር በጣም ያጠራጥራል። በዚህ ሁኔታ ፖል ፖግባ በማንቸስተር ዩናይትድ ቤት ቀሪ ገና ከዚህ በኋላ 3ና 2 ዓመታትን ይቆያል ማለት በጣም ከባድ ነው። ማንቸስተር ዩናይትድስ ለሱ እየከፈለ ከዚህ በኋላ 3ና 2 ዓመታት ያቆየዋል የሚለውም በጣም እጅጉኑ ጥያቄ ያስነሳሉ። ፖል ፖግባ በቀጣይ የት ክለቦች ሊሄድ ይችላል የሚለውን ስንመለከት ደግሞ በጣም በርካታ ክለቦችን እየጠቀሱ ይገኛሉ። በተለይ ከዩቬንቱስ ጋር፣ ከቀድሞ ክለቡ ዩቬንቱስ ጋር እያያያዙት ይገኛሉ። ከቀድሞ ክለቡ ከአንድሪያ ፒርሎ ጋር አንድ ላይ ተጫውቷል። ከአንድሪያ ፒርሎ ጋር አንድ ላይ መጫወት ችሏል በዩቬንቱስ በነበረበት ሰዓት ላይ። እና አንድሪያ ፒርሎ ደግሞ በአሁን ሰዓት ላይ የዩቬንቱስ ዋና አሰልጣኝ ሆኖ እየሰራ ይገኛል። ስለዚህ አንድሪያ ፒርሎ ፖል ፖግባን ከማንቸስተር ዩናይትድ ሊያስኮበልለው ይችላል የሚሉ በርከት ያሉ መረጃዎች በስፋት እየተመለከትን እንገኛለን። ከዛ በተጨማሪ ደግሞ የዘወትር ህልሙ ወደ ሆነበት ወደ ሪያል ማድሪድም የመሄዱ ነገር እየተጠቀሰ ይገኛል። በዚነዲን ዚዳን ስር መሰልጠን እንደሚፈልግ ተናግሯል። ከዛ በተጨማሪ ደግሞ የዘወትር ህልሙ በሪያል ማድሪድ ቤት ተሰልፎ መጫወት በጣም ህልም እንዳለው ከአንዴም ሁለት ሶስት ጊዜ ነው ደጋግሞ መናገር የቻለው። ሪያል ማድሪድስ በዚህ የውድድር ዘመን ፖል ፖግባን ማስፈረም ይፈልጋሉ የሚለውም ጥያቄ ያስነሳል። ምክንያቱም በባለፈው የውድድር ዘመን ምንም አይነት ተጫዋቾችን ማስፈረም አልፈለጉም። ያ ምክንያትነት ምንድን ነው ካልን ኪሊያን ምባፔን ከፓሪስ ሴን ዠርመን ማምጣት ይፈልጋሉ። ስለዚህ ለሱ ዝውውር አውጥተው ፖል ፖግባን ያስፈርሙታል ወይ የሚለው እጅጉኑ በጣም ጥያቄዎች ያስነሳሉ። የፖል ፖግባ ቀጣይ ማረፊያ ማንቸስተር ዩናይትድ ይሆን? በዛው ይቆይ ይሆን? ወይስ ወደ ሌሎች የአውሮፓ ክለቦች ሄዶ ራሱን ያገኛል ይሆን?
በቀጣይ አብረን የምንመለከተው ይሆናል። በግሌ ግን ሀሳቦቼ እነዚህን ይመስሉ ነበረ። ስላዳመጣችሁኝ ከልብ ደስ አለኝ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። መልካም መልካም የተባረከ ምሽት ይሁንላችሁ። Bye bye፣ ቻው።